አጨቃጫቂው የሊያንድሮ ትሮሳርድ አዲስ ኮንትራት፣ ስማቸው ከአርሰናል ጋር በስፋት እየተነሳ ያሉት የሪያል ማድሪድ ተጫዋቾች፣ በዚህ ሰዓት ከጉዳት ጋር እየተሰሙ ያሉ መረጃዎች፣ በአጠቃላይ ከክለባችን ጋር የተያያዙ መረጃዎችን ከተለያዩ ተአማኒ ካልኳቸው የዜና ምንጮች ሰብስቤ ይዤላችሁ መጥቻለሁ። አብሬያችሁ ያለሁት ፀሐዬ ነኝ። ሰላም እጅጉን የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ይብዛ። ከላይ የጠቀስኳቸውንና ሌሎች ዜናዎችንና መረጃዎችን በትንታኔ መልክ ወደ እናንተ የምናቀርብበት ሰዓት ላይ ነው ያለነው። ቤተሰቦች አብራችሁን እንድትቆዩ በአክብሮት እየጠየቅኩኝ ወደ መጀመሪያው መረጃ ልለፍ። የመጀመሪያው መረጃ አጨቃጫቂ ነው የሚመስለው። በሳምንት 90 ሺህ ፓውንድ ተከፋዩ የ29 ዓመቱ ሊያንድሮ ትሮሳርድ አዲስ የተሻሻለ ኮንትራት ሊፈርም እንደሆነ መረጃዎች እየወጡ ነው። የአርሰናል ደጋፊዎችን ለሁለት ሁሌ እንደከፈለ የሚገኘው ወይም ደግሞ በሁለት ጎራዎች ለይቶ የሚያጨቃጭቀው ሊያንድሮ ትሮሳርድ በአርሰናል ቤት ውስጥ እያሳየ ላለው ብቃት የሚመጥንና ደሞዝ የሚመጥን ደሞዝና ይቅርታ የቆይታ ጊዜ በአዲሱ ኮንትራት ይካተታል ተብሏል። ያው በክረምቱ ወደ ሳውዲ ፕሮ ሊግ ሊሄድ ይችላል። እስከ 35 ሚሊዮን ፓውንድ እንከፍላለን የሚል ጥያቄ ቀርበዋል እየተባለ ነበረ ከሳውዲ ፕሮ ሊግ ክለቦች። አርሰናል ይህንን ውድቅ አደረገ ነው ሲባል የነበረው። አሁን ኮንትራቱ በዚህ ዓመት I think በዚህ ዓመት ወር በቀጣይ ዓመት የሚጠናቀቅ ይመስለኛል። እንግዲህ ሊያንድሮ ትሮሳርድ በአርሰናል ቤት የሚቆይ ይመስላል እየወጡ ካሉት ዜናዎች አንጻር ማለት ነው። የአርቴታ ፕሮጀክት አሁን የፕሮጀክቱ phase 5 ላይ ደርሰናል። ወይም እድገቱ የእድገት የአርቴታ የቀረጸው የፕሮጀክት እድገት phase 5 ላይ ደርሷል ማለት ይቻላል። ይህም ማለት መረጋጋትንና ወጥነት ወይም ደግሞ consistency እና stability ን መሰረት ያደረገ የዋንጫ ስብስብ ማቆየት እቅዱ እንደሆነ እያየን ነው። ወይም ደግሞ አንዱ አካል ነው የዚህ የ phase 5 ማለት ነው። ስለሆነም እንደነ ዊሊያም ሳሊባ፣ ቡካዮ ሳካ፣ ጋብሪኤል ማጋሌሽ፣ ሊያንድሮ ትሮሳርድ፣ ኢታን ንዋኔሪ እና ሌሎች ኮከብ ተጫዋቾችን በአርሰናል ቤት ውስጥ ማቆየት እቅድ ነው የሚል ነገር ነው እያየን ያለ ነው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እውነት ለመናገር የሊያንድሮ ትሮሳርድ ሁሌ በአርሰናል ደጋፊዎች ዘንድ ለሁለት የተከፈለ አቋም ይዞ እንድንይዝ የሚያደርገን ነው። እኔ ሁለት አይነት አቋም ነው ያለኝ። አንዳንድ ጨዋታዎች፣ ወሳኝ ጨዋታዎች ላይ በጣም የሚገርም ነገር ሲሰራ እናየዋለን። አንዳንድ ጨዋታዎች ላይ ደግሞ moody ሆኖ እናየዋለን። በተለይ በቀደም የቼልሲ ጨዋታ ዕለት ሀቨርዝ ሊያስቆጥራት የነበረችውን ኳስ የነካበት መንገድ በጣም የሚያበሳጭ ነው። ያው እንግዲህ ለሁለት እንደከፈለን በአርሰናል ቤት ውስጥ የሚቆይ ይመስላል። አሰልጣኝ super ሚካኤል አርቴታ ለሊያንድሮ ትሮሳርድ አዲስ ኮንትራት ሊቀርብለት ከደሞዙም ከ100,000 ፓውንድ በላይ ይሆናል የሚል መረጃዎችን አይተናል ማለት ነው። ቤተሰቦች ወደ እናንተ ሀሳብ አስተያየት ልለፍ። በለጠ ኃይሌ ያለንበት ወር ህዳር ነው። አርሰናል መጠቆም ነው እንጂ አይገዛም። ቢገዛ ደስ ይለኝ ነበር። አርቴታ ምን ድንቅ ስራ ሰርቶ ነው super እያልክ የምትጠራው? Super ለመባል ገና ይቀረዋል ብሎኛል በለጠ። አልስማማም። ከነበርንበት በጣም አስከፊ ከሆነው ከዛ ከኡናይ ኤምሬ ስንብት በኋላ ቡድኑን እያሳደገ የመጣበት መንገድ ክብር ይገባዋል። እኛ ያላከበርነው ወይም ደግሞ እኛ ትልቅ ቦታ ያልሰጠነው የክለባችንን ሰው ሌላ ማንም አድንቆ ሊጠራለን አይችልም። ስለዚህ እኔ ብቻ አይደለሁም፣ በዓለም ላይ የሚገኙ እውነተኛ የአርሰናል ደጋፊዎች አሰልጣኝ super ሚካኤል አርቴታ እያሉ ነው የሚጠሩት። Super ነቱ ደግሞ team ኡን የገነባበት መንገድ እና አሁን በየትኛውም መልኩ ሊፈራ በአውሮፓ አርሰናልን መግጠም የሚፈልግ ቡድን እስኪጠፋ ድረስ በእንግሊዝ ፕሪሚየር ሊግ እያሳየን ያለው ለውጥ፣ 2 ዓመት ለዋንጫ ተፎካካሪ የሆነ ቡድን የገነባበትን ነገር እንደ ምስጋና መቁጠር ማንችል ከሆነ፣ ማመስገን ማንችል ከሆነ እኔ ንፉግነት ነው ብዬ ነው የማስበው እና super መባል እንዲያውም ያንሰዋል ብዬ ነው የማስበው እና ከዛ አንጻር ነው በለጠ። ህዳር ወር ነው። ህዳር ወር ላይ ያው ለጥር የዝውውር አርሰናል proactive አይሆንም፣ reactive ነው የሚሆነው። Reactive ማለት ገበያው ላይ ያሉ opportunity ዎችን ነው የሚያየው፣ ያሉበትን ክፍተቶች ለመድፈን ጥረት ያደርጋል። ከዛ ጋር ተያይዞ የሚነሱ ስሞች አሉ። ካሁኑ ነው ዝግጅት የሚደረገው። Just እንደ ሱፐርማርኬት እቃ ድንገት ሄደን አይደለም የምንገዛው፣ ታቅዶ ታስቦበት ስለሆነ ተጫዋቾች ስካውት ይደረጋሉ። ለምንፈልገው ወይም እንዲጠናከር ለምናስበው ቦታ ምን አይነት ተጫዋቾች ቢመጡ ይሻላል የሚለው ታሳቢ ተደርጎ ስለሆነ ነው አሁን የዝውውር ጉዳይ በጣም በሰፊው እየተነሳ ያለው። እኛም ብቻን ሳንሆን የትኛውም ጋዜጠኞችም ዝውውር ላይ የሚሰሩም ሆነ ይህንን መረጃ እያጋሩ ነው እና ከዛ አንጻር ነው። ያው እንደ መረጃ ምንጭ ደግሞ ለሚጠብቁን እውነተኛ የአርሰናል ደጋፊዎች እና ለቻናላችን ቤተሰቦች ይህንን ማድረስ ግዴታችን ስለሆነ ነው። በለጠ።
ሰለሞን ኦላና በእኔ እምነት አርዳ ጉለር በቀላሉ ይመጣል ብዬ አላምንም፣ ተአምር ተፈጥሮ ቢመጣ ደስ ይለኝ ነበር ብሎኛል። ግዛው ተበቃ ሰላማችሁ ይብዛ፣ የምታቀርቡልን ትኩስ መረጃ በጣም ደጋፊውን የሚያበረታታ ነው ብሎኛል። በጣም አመሰግናለሁ ግዛውዬ። ማንደፍሮ ዚኒ ይቅርታ ይደረግለት ለአጭር ጊዜም ቢሆን ጥሩ ነበር ብሏል። እሱ ባለው አርሰናል አጥቂ እንዳይገዛ አስሮ የያዘው ነገር ለምንድን ነው? በዝውውር ጊዜ ከሁሉም ጋር ስሙ ይነሳል ብሎኛል። አዎ ያው እንግዲህ እያየን ነው። እኛም ሁሌ የአርሰናል ደጋፊዎች የምናነሳው ነገር ነው። I think ግን ዘንድሮ የአጥቂ department ኣችን ወይም offensive የሆነው የአጥቂ የማጥቃት ክፍላችን በጣም የሚጠናከር ይመስለኛል እንደምናየው መረጃ ማለት ነው። ግዛው ነኝ ብሎኝ አርሰናል ይመለሳል ብሎኛል። ምንም ጥያቄ የለውም። ክፍሌ ተማኑ ደሲ አየነው። እኛ የአርሰናል ደጋፊዎች ማንም ይምጣ እንቀበላለን፣ ወሳኝ አጥቂ ግን ያስፈልገናል ብሏል። ድል ለአርሴን ብሎኛል። ደስዬ አየነው። ጸጋይ ሙልጌታ እኔ በአርሴ መጥፎን ነገር በአርሰናል መጥፎን ነገር ስለ አርሰናል መጥፎን ነገር መስማት በጣም ነው የሚያመኝ ብሎኛል። ይሄ ሁላችንም የሚሰማን ነገር ነው። ሰውነት አንተነህ ቢያንስ እኛ ባንበላው ሊቨርፑል ይበላዋል ብዬ ተስፋ ላድርግ እና ደግሞ ፔፔ እያለ ዋንጫ ሊበላ እያለኝ ነበረ እና ሰውነት እንግዲህ የአርሰናል ደጋፊ ከሆንክ በክለቡ ተስፋ ትቆርጣለህ ብዬ አላስብም። ወይም የብዙ ዓመት ኳስ ተመልካች ከሆንክ ካሁኑ የዋንጫውን ነገር እንዲህ ነው ብሎ መናገር አይቻልም እና ያው ይሄንን ነው ልል የምችለው። ፍቃዱ ሀብቴ፣ አማን ኪያሞ፣ ማይቶ ማቴዎ፣ አለም ሊባንን የሚያስፈልገን ጭራሽ አጥቂ ነው ብላኛለች። ፍቃዱ ሀብቴ፣ አማን ኪያሞ እና ማይቶ ማቴዎ በጣም ላደረሳችሁኝ ግላዊ ሰላምታ በጣም አመሰግናለሁ። አዲስ አለማየሁ እርግጥ የሆነ ዝውውር አለ ብሎኛል። እንግዲህ ያው ሁላችሁም አንድ ነገር መናገር የምንፈልገው ነገር ምንድነው፣ በዚህ ሰዓት ጭምጭምታዎች አሉ። የሚሰሙት ጭምጭምታዎች ግን ዝም ብለን እኔ ካልቨርት ሉዊንን ብዬ አልነግራችሁም። አርሰናል ቤት ውስጥ የአርቴታን የሚፈልጋቸው ተጫዋቾች ምን አይነት ናቸው፣ ደጋፊው የሚነጋገርባቸው የአርሰናል ውስጥ አዋቂ የሆኑ የአርሰናል ደጋፊዎች አሉ፣ ለለንደን የቀረቡ ምን እየተወራ ነው፣ ምን እየታሰበ ነው የሚሉና በአጠቃላይ ደግሞ ትልልቅ የሚዲያ ተቋም ብለን ከምናስባቸው ጨምቀን ነው እያቀረብን ያለ ነውና ዝውውርን በተመለከተ እርግጠኛ የሆነ ነገር መናገር አይቻልም። ግን ያገኘነውን መረጃ እናንተ ማወቅ እና መስማት ስላለባችሁ እያደረስናችሁ ነው። እንግዲህ ያንን ነገር የመቀበል የእናንተ ኃላፊነት ነው ብዬ አስባለሁ። አድማጭ ተመልካች ቤተሰቦቻችን ሁላችሁም ላደረሳችሁን ሀሳብ፣ አስተያየት፣ ጥያቄ በጣም በጣም እናመሰግናለን። ያለ እናንተ ድጋፍ፣ ያለ እናንተ እይታ፣ ያለ እናንተ comment፣ like፣ share እና subscribe እዚህ ጋር መድረስ አንችልም እና ቤተሰቦች የምንሰጣችሁ ፕሮግራም ከተመቻችሁ፣ የምንሰጣችሁ ነገር ከተመቻችሁ ፕሮግራማችንን like፣ ቻናሉን subscribe አድርጉ እያልኩኝ በአክብሮት እየጠየቅኩ ወደ ቀጣይ መረጃ ሳልፍ ከጉዳት ጋር የተያያዘ በዚህ ሰዓት ከክለባችን እየወጣ ያለውን መረጃ ከዴይሊ ሜል ጋዜጠኛው ሳሚ ሞክበል ያጋራውን ላጋራችሁ። ያው የሊያንድሮ ትሮሳርድን በተመለከተ ብዙም የሚያሳስብ ነገር እንዳልሆነና ለኖቲንግሃም ፎረስት ጨዋታ ይደርሳል የሚል ነገር አለ። ቡካዮ ሳካን በተመለከተ ግን ሳሚ ሞክበል ያጋራው ነገር አለ። ሳካ ያው በታፋ ጉዳት የቼልሲን ጨዋታ አቋርጦ እንደወጣ ነው እየተነገረ ያለው። ለፎረስቱ ጨዋታ ለመድረስ ከጊዜ ጋር እየታገለ ነው የሚል መረጃ ነው ሳሚ ሞክበል ያጋራው ማለት ነው። እንግዲህ ይሄ ያጋጠመው የታፋ ጉዳት ወይም ደግሞ የጡንቻው ጉዳት፣ የእግሩ ጡንቻ ጉዳት ማለት ነው። እንግዲህ ምን ያህል ጊዜ ያቆየዋል አያቆየውም፣ ለጨዋታው ያደርሰዋል አያደርሰውም የሚለውን ነገር ደግሞ አሰልጣኝ super ሚኬል አርቴታ በነገው press conference በይበልጥ ያሳየናል። እስካሁን ግን ሳካን በተመለከተ ከ training ትናንትና የተለቀቁ የ training ቪዲዮዎች እያየው ነበረ። እዛ ላይ የለም። ማርቲን ኦዴጋርድንም አላየሁትም እውነት ለመናገር ግን በግላቸው training እየሰሩ ሊሆን ይችላል። ዴክላን ራይስንም አላየሁትም። በግላቸው training እየሰሩ ሊሆኑ ይችላሉ አስባለሁ። ነገር ግን ያው አሰልጣኝ super ሚኬል አርቴታ በዚህ ጉዳይ ላይ የሚነግረንን ነገር እንሰማለን። ያው አሌክሳንደር ዚንቼንኮ ያጋራው የመልበሻ ቤት ሚስጥር አለ እና እሱን በተመለከተ ከዛ ጋር የተያያዘ ነገር ሊኖር ይችላል ብለን እናስባለን። ግን በአጠቃላይ ግን የዴሊ ሜል ጋዜጠኛው ሳሚ ሞክበል ቡካዮ ሳካ ለፎረስቱ ጨዋታ ለመድረስ ከጊዜ ጋር እየታገለ ነው የሚል ነገር ነው ያቀረበው ማለት ነው። ሌሎቹ ተጫዋቾች ግን በአርሰናል ለኖቲንግሃም ፎረስት ጨዋታ ይደርሳሉ የሚል መረጃ ነው እየወጣ ያለው ማለት ነው ቤተሰቦቻችን። ሌላኛው ጆርጂኖን የሚመለከት መረጃ ነው። የጆርጂኖን የአርሰናል ቆይታ እያጤነ እንደሆነ የተነገረለት ደግሞ የቱርኩ ቤሽኪታሽ ክለብ ነው። በዚህ ክረምት ኮንትራቱ የሚያበቃውን ጆርጂኖን በአርሰናል ቤት ውስጥ በቋሚነት እየተሰለፈ እያየ ነው አይደለም። ተቀይሮም ልክ ያምናውን ያክል ተጽዕኖ እየፈጠረ አይደለም። ያው ከእድሜ ጋር በተያያዘም የአቋም መውረድም የጨዋታዎች የ match fitness ብቁ አለመሆን ይመስለኛል እና ከዚህ ጋር ተያይዞ በዚህ ክረምት አርሰናልን ይለቃል እየተባለ ነው እየተወራ ያለው እና ይህንን አጋጣሚ ቤሽኪታሽ ጆርጂኖ ለማስፈረም ፍላጎት አለው የሚል ነገር አይቻለው። አድማጭ ተመልካች ቤተሰቦቻችን፣ ሌላኛው ደግሞ እንግዲህ በጣም አነጋጋሪ የሆኑ የዝውውር ዜናዎች ናቸው አሁን ማሰማችሁ ማለት ነው። በጥር ወይም በ January የዝውውር ወቅት ያው ለአንድ ወር ተመልሶ የዝውውር ወቅት ይከፈታል። ወደ አርሰናል ይመጣሉ የተባሉ ሁለት የማድሪድ ተጫዋቾች ስማቸው በጣም ከክለባችን ጋር እየተነሳ ነው። አርዳ ጉለር እና ብራሂም ዲያዝ። ከዚህ በፊት ያው ከማድሪድ አርሰናል ዳቮር ሱከርን፣ መስut ኦዝል እና ማርቲን ኦዴጋርድን በቋሚነት፣ ዩሊዮ ባፕቲስታ እና ዳኒ ሴባሎስን በውሰት ወደ ክለባችን መጥተዋል። ሁላችንም የምናውቃቸው ተጫዋቾች ናቸው እነዚህ ተጫዋቾች ማለት ነው። ያው በተለይ ደግሞ ዩሊዮ ባፕቲስታ እና ይቅርታ ዳቮር ሱከር በአርሰን ቬንገር ጊዜ የመጡ ናቸው። ዳኒ ሴባሎስ በኡናይ ኤምሬ ጊዜ የመጣ ነው። ከዛ ደግሞ ማርቲን ኦዴጋርድ ያው በአሰልጣኝ ሱፐር ሚኬል አርቴታ ጊዜ የመጣ ነው። አሁን ሁለቱ ተጫዋቾች በተለይ ደግሞ ብራሂም ዲያዝ በቋሚነት የመሰለፍ እድል ያገኘው ሁለት ጊዜ ብቻ ነው በዚህ ዓመት። አርዳ ጉለር ፍጹም የመጫወቻ ጊዜ እያገኘ አይደለም። I think አምና January ላይ የመጣ ይመስለኛል እና እስካሁን ድረስ በማድሪድ ቤት ውስጥ የሚፈለገውን ያክል የጨዋታ ጊዜ እያገኘ አይደለም። ብራሂም ዲያዝን ተመሳሳይ ነው። እነዚህን ሁለት ተጫዋቾች አርሰናል በውሰት ለማስፈረም ፍላጎት አለው የሚል ነገር ነው መረጃ እያየን ያለ ነው። በተለይ ደግሞ ጋዜጠኛ ሎማይ ስታንሌ የተባለው ጋዜጠኛ ማለት ነው ያጋራው መረጃ ምንድን ነው የሚለው፣ ማድሪዶች በተለይ ብራሂም ዲያዝን መስማት አይፈልጉም፣ ከክለቡ እንዲለቅ አይፈልጉም። ነገር ግን የተጫዋቹ አቋም ወይም ደግሞ ፍላጎትና በአጠቃላይ እስከ ጥር ድረስ የሚኖረው የክለቡ የውጤትም ይሁን የአንቸሎቲ ውሳኔ የአቋም ለውጥ እንዲያደርጉ ያስችላቸዋል የሚል መረጃ ነው እየወጣ ያለው። ያው አርዳ ጉለርን እና ብራሂም ዲያዝን አርሰናል በውሰት ለመውሰድ ጠይቋል የሚል ነገር ነው እየወጣ ያለው ማለት ነው። ይህንን የአርዳ ጉለርን በተመለከተ የአርሰናል ውስጥ አዋቂ ብለን የምናስበው ቻርለስ ዋትስም ዘግቦታል። በዩቲዩብ ቻናሉ ላይም ለቆታል ማለት ነው። በብዛት circulate እያደረገ የአርሰናል ውስጥ አዋቂዎችም ይህንን መረጃ እያጋሩት ነው። እኔ ያው እርግጠኛ መሆን ስላልቻልኩኝ እንጂ የሆኑ ተጫዋቾችን በመስጠት ጋብሪኤል ማርቲኔሊን በቋሚነት ማስፈረም ይፈልጋል የሚል ሪያል ማድሪድም ጥያቄ የሆነ አንድ ጽሁፍ አይቼ ነበረ፣ ግን ማረጋገጥ ስላልቻለን ነው። አሁን ግን ጥያቄዎቹ እውነት የሚሆኑ ይመስላሉ። ነገር ግን ጋብሪኤል ማርቲኔሊን አርቴታ በምንም መልኩ ሊለቀው ወይም ሊያጣው የማይፈልገው ተጫዋች እንደሆነ የታወቀ ነው። ከዛ አንጻር ግን የመጫወቻ ጊዜ ያላገኙትን ሁለቱን ተጫዋቾች ከማድሪድ ቅዠት ከሚመስለው የማድሪድ ቆይታቸው ህልም ወደ ሆነውና በጣም ወደሚከበሩበት እና የመጫወቻ ጊዜ ያገኛሉ ወይም ደግሞ ልዩነት ይፈጥሩበታል ወደሚባለው አርሰናል ሊመጡ ይችላሉ የሚል መረጃዎችን ያየ ነው። ይህንን የቲቢአር ጋዜጠኛው ግራይም ቤሊም በኤክስ ገጹ ላይ አጋርቷል። ያው ብራሂም ዲያዝን በተመለከተ ያው በፊት የማንቸስተር ሲቲ ተጫዋች ነው። የማንቸስተር ሲቲ የተከሰሱበት አንደኛው ነገር underage ሆኖ የ14 ዓመት ተጫዋች እያለ ነው ከማላጋ ያስፈረሙት ማለት ነው። ማላጋ ካሳ ተቀብሎበታል። ግን ማንቸስተር ሲቲ ቤት ውስጥ ምንም ጥቅም ሳይሰጥ በውሰት ሲንከራተት ቆይቶ መጨረሻ ላይ ወደ ማድሪድ ቤት ነው ሄደው። ከዛም ወደ ኤሲ ሚላን ሄዶ የሚገርም አቋም ካሳየ በኋላ ማድሪዶች አምጥተውት ሊጠቀሙበት አልቻሉም። አሁን ብራሂም ዲያዝን በተመለከተ አርሰናል ብቻ ሳይሆን የቀድሞ ክለቡ ኤሲ ሚላን፣ ኒውካስል እና ቶተንሃም ሆትስፐርስም እንደሚፈልጉት ተገልጿል ማለት ነው። ከዚህ ጋር ተያይዞ እንግዲህ ያው አሁን አርሰናል ቤት ውስጥ የቺ የጥር ዝውውር ወቅት በተመለከተ አሰልጣኝ ሱፐር ሚካኤል አርቴታ proactive ሳይሆን reactive የሆነ ወይም ደግሞ የታቀደበት አርሰናልን ለረዥም ጊዜ የሚያገለግሉ ተጫዋቾችን በዚህ ሰዓት ማምጣት የማይቻል ይመስላል አሁን ባለው ሁኔታ ማለት ነው። ስለዚህ አሁን ለጥር የዝውውር ወቅት የገበያውን opportunity ለመመልከት ያሰቡ ይመስላሉ ነው የሚል መረጃ እያየን ያለ ነው ማለት ነው። ሌላኛው ከአርሰናል ጋር የ technical ዳይሬክተርነት ቦታ ጋር ስማቸው ሲነሳ የነበረው የፒኤስጂው ሉዊስ ኦካምፖስ ወደ ሳውዲ በከፍተኛ ገንዘብ ሊሄዱ እንደሚችሉ እየተዘገበ ነው። እኔ ብዙም ያው ከመጀመሪያውም ጀምሮ ጥያቄ ሳነሳበት የነበረው ነገር ነው። በፒኤስጂ ቤትም አዲስ ኮንትራት ሊቀርብላቸውና ያው ኮንትራታቸው በዚህ ክረምት ነው የሚጠናቀቀው። በፒኤስጂ ቤትም አዲስ ኮንትራት ይቀርብላቸዋል ሲባል ነበር። አሁን ግን የ2034ን የዓለም ዋንጫ ታዘጋጃለች በሚል የተመረጠችው ሳውዲ ወይም ታጭታለች። Already ታውቋል ማለት ይቻላል። እና ካሁኑ አጠቃላይ የእግር ኳስ structure ኣቸውን ለመቀየር ልምድ ያለው እውቀትም ያለው ሰው ሊቀጥሩ እንደሆነ፣ ለዚህም ደግሞ ሉዊስ ኦካምፖስ profile ኡን ያሟላል እየተባለ ነው እየተነገረ ያለው። ከዚህ አንጻር ስንላችሁ የነበረው የሪያል ሶሲዳዱ በዚህ ክረምት ሪያል ሶሲዳድን ይለቃል የተባሉት የሪያል ሶሲዳዱ የ57 ዓመቱ technical director ሮቤርቶ ኦላብ ወደ አርሰናል የመምጣት እድል በጣም በጣም የተቃረበ ነው የሚመስለው። አሁን አርሰናል ቤት ውስጥ በጊዜያዊነት ጃሰን አይቶ ነው የ technical director ነቱን ቦታ እየመራው ያለው ማለት ይቻላል። ግን አሁን እኚህ ግለሰብ የሚመጡ ከሆነ ምንም ጥያቄ የሌለው አሌክሳንደር ኢዛክንና ማርቲን ዙቢሜንዲንም አብረን እንጠብቃለን ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ በአጠቃላይ በዚህ ሰዓት ከክለባችን ጋር እየተነሱ ያሉ የተለያዩ መረጃዎችን በተቻለ መጠን አጥርተን ወደ እናንተ ለመምጣት ነው ጥረት እያደረግን ያለ ነው። ያው የነ ኤታን ንዋኔሪ አዲስ ረዥም ኮንትራት የተረጋገጠ ነው። የነ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ፣ ቡካዮ ሳካም በ2027 ኮንትራታቸው ይጠናቀቃል የተባሉ ተጫዋቾችን በማስፈረም ትልቅ እቅድ ተይዞ ነው እየተሰራ ያለው። በአጠቃላይ የትሮሳድ አጨቃጫቂ ኮንትራት ጉዳይም እዚህ ውስጥ የምናካታው ነው። ጋብሪኤል ማጋሌሽ፣ ይቅርታ፣ ጋብሪኤል ማርቲኔሊም በአርሰናል ቤት ቆይታውን ያራዝማል ተብሎ ይታሰባል። የአርዳ ጉለር እና የብራሂም ዲያዝ መምጣት ደግሞ ምንም ጥያቄ የሌለው የማጥቃት አቅማችንን more ይጨምርናል ተብሎ ይታሰባል። ፕሪሚየር ሊጉ ጫናውን በጣም እየጨመረ እየሄደ ነው ያለው። በተለይ እስከ ጥር ድረስ ከመሪው ከሊቨርፑል ጋር ያንን የነጥብ ልዩነት ማጥበብ ብቻ ሳይሆን ወደ መሪነት ቦታ ልንመለስ የምንችልበት እድል ካለ ደግሞ በ January ተጫዋቾች የመምጣት እድላቸው በጣም ከፍተኛ ይሆናል ተብሎ ይታሰባል ማለት ነው። ቤተሰቦች፣ እስካሁን ከኔ ጋር ስለነበራችሁ በጣም በጣም አመሰግናለሁ። እስካሁን የነበሩ መረጃዎች ይህን ይመስላሉ። ሌሎች መረጃዎችን የምናገኝ ከሆነ ተመልሰን በሌላ ፕሮግራም እንገናኛለን። አበቃን። ደህና ደሩ።